ቀንን በማስመልከት ፖስታ ቤት፣ የኢትዮጵያ ፖስታ ቤት በጣም ብዙ ዝግጅቶች አዘጋጅቷል። ከዛ ውስጥ አንደኛው እኔ የተሳተፍኩበት ዝግጅት እዚህ የፖስታ ቤት ጋላሪ ውስጥ የፎቶ ኤግዚቢሽን ያዘጋጀ ነው።
ሀና አርአያ ስላሴ እባላለሁ። የኢትዮጵያ ፖስታ ዋና ስራ አስፈጻሚ ነኝ። የዓለም አቀፍ የፖስታ ቀን በየዓመቱ በኢትዮጵያ ፖስታ የሚከበር በዓል ነው። በዚህ ዓመት ደግሞ በዓሉን በጣም ሰፋ ባለ መልኩ በተለያዩ ዝግጅቶች እያከበርን እንገኛለን። ስለዚህ ለሁላችንም እንኳን አደረሰን እላለሁ። በዚህ ዓመት ዋና እያከበርን ያለ ነው የኢትዮጵያ ፖስታ ትላንት ምን ይመስል ነበር፣ ዛሬስ ደግሞ ምን አይነት አገልግሎቶች እየሰጠ ነው፣ ወደፊትስ ምን ይመስላል በሚለው ርዕስ እያከበርን እንገኛለን። አሁን ዛሬ የምንገኝበት ይሄ ጋለሪም የእሱ አንደኛው መገለጫ ነው። የኢትዮጵያ ፖስታ ላለፉት 128 ዓመታት ሲያትማቸው የቆዩ በጣም በርካታ የሆኑ ከ4000 በላይ የሆኑ ቴምብሮች አሉን። ስለዚህ እነዚህን ስራዎች ለሕዝብ ለማስተዋወቅ እንዲሁም ከዚህ ጋር ተያያዥ የሆኑ ሌሎች የጥበብ ስራዎች፣ የፎቶግራፍ፣ የስዕል ስራዎችን የምናሳይበት ይሄን ጋለሪ ከተወሰነ ወራት በፊት ከፍተነዋል። ዛሬ ደግሞ እንደዚህ አይነት የፎቶ ኤግዚቢሽን እየከፈትን እንገኛለን። ለሚቀጥሉት ቀናትም ክፍት ሆኖ ይቆያል።
ጋለሪው ላይ አሁን የቀረቡት በ1960ዎቹ የተነሱ ፎቶግራፎች ናቸው። ጋሽ በቀለ የ98 ዓመት አዛውንት ናቸው። በሙያቸው banker ነበሩ። እንደ hobby ፎቶ ከቱሪስት ገዝተው ነው ፎቶ የጀመሩት እና ያን ጊዜ በተለያየ ቦታ በስራ በባንክ ስራ ሲላኩ በጎንደር፣ ምጽዋ ላይ፣ ኤርትራ፣ ባህር ዳር የተለያየ ቦታ ሲላኩ አዲስ አበባ ያነሷቸው ፎቶዎች አሉ። ስለዚህ በ1960ዎቹ አካባቢ የሰዎችን አኗኗር የሚያሳዩ አሉ፣ ታሪካዊ ፎቶዎችም አሉ።
በጣም እናመሰግናለን። በጣም ነው ደስ ያለኝ እኔም እዚህ ፕሮግራም ላይ መገኘት በመቻሌ፣ ጋሼንም ለመተዋወቅ የእሳቸውንም ስራ ለማየት በመቻሌ I'm sure ሁላችንም በጣም ደስ ብሎናል። የኢትዮጵያ ፖስታም ይህን ማድረግ በመቻሉም በጣም ደስተኞች ነን። ምናልባት አንዳንዶቻችሁ እንደምታውቁት ፖስታ ላለፉት 128 ዓመታት ሲያሳትም የቆያቸው ቴምብሮች አሉ። ስለዚህ ለኢትዮጵያ ስነ ጥበብ ትልቅ አስተዋጽኦ የሚያደርግ ተቋም ነው። ይህንንም ጋለሪ የከፈትነው ከተወሰነ ወራት በፊት እንደናንተ አይነት የጥበብ ላይ interest ያላቸው ሰዎች በሙሉ መሰባሰቢያ ማዕከል እንዲሆን ነው። ስለዚህ ዛሬም ስለተገኛችሁ እናንተን ሁሉ ስላየው በጣም ደስ ብሎኛል።